ለመናገር እኔ ሰዎች ቢጠይቁኝ አሁን የፍቅር ግንኙነት ውስጥ በጣም ልብ ሰባሪው ስሜት የትኛው ነው ቢሉኝ ይሄ ዛሬ የመረጥኩት ነው። አንድ ሰው አምነነው ተቀብለውን ልባችንን ከፍተን ቦታ ሰተነው አክብረነው በፍቅሩ ለመኖር ጥረት ስናደርግ ድንገት በዛ ላይ ደግሞ ምክንያቱ ምን እንደሆነ በማናቀው፣ ባልገባን፣ ባልተነገረን፣ ባልተረዳነው ምክንያት ከህይወታችን ሊወጡ ሲጣጣሩ፣ መጥፎ ስሜት እንዲሰማን ሲያደርጉ በጣም እኔ በበኩሌ ቃላት ማገኝለት እራሱ አይመስለኝም ያንን ስሜት። ነገር ግን ሁላችንም ልናውቀው የሚገባው ሰዎች በራሳቸው ልክ ነው። በቃ የሚሰጣቸውን ነገር መቀበል ካልቻሉ አሊያም ደግሞ እነሱ ጋር ያለውን ነገር መንከባከብ ካልቻሉ የእነሱ ማንነት ነው። እኛ ምንም መቀየር የምንችለው ነገር እንደሌለ ማመን፣ የተሻለ ነገር ለራሳችን መመኘት፣ ለራሳችን ቦታ መስጠት፣ ራሳችንን ማስቀደም ግን ከዚህ ከሚያስፈራ ወይም ደባሪ ስሜት እንድንወጣ ያደርገናል። ምናልባት ማልቀስ ካለብን፣ መጮህ ካለብን፣ ማድረግ ያለብንም የ depression time ላይ መግባት ካለብን ገብተን መውጣት ነው እንጂ ለነሱ ያለንን ስሜት ለማረጋገጥ ወደ እነሱ በተመላለስን ቁጥር ስለ ራሳችን መጥፎ ስሜት እንዲሰማን ያደርጋሉ። ስለዚህ ready መሆን መቻል አለብን። አንድ ወንድ ልጅ ለአንቺ ያለው ስሜት ሲያበቃ፣ ሊለይ ሲፈልግ ወይም ከአንቺ መራቅ ሲጀምር ምን አይነት ምልክቶችን ታይበታለሽ? የዛሬ ቪዲዮ መልስ አለው። እነዚህ ምልክቶች ካየሽበት በቃ በተጠንቀቅ መቆም፣ ለሩጫ ለማሸነፍ የተዘጋጀሽ ሴት ነው እንጂ መሆን ያለብሽ ልብሽ ሊሰበር ወይም የሚሰማሽን ስሜት እንዲረዳሽ እንዲቀበልሽ ወደ እሱ እንዳትመላለሽ። ይሄንን ስህተት በፍጹም እንዳትረሺ። ግን እነዚህ ምልክቶች ካየሽበት እንደ warning ግልጽ መነጋገሪያ ሰዓት፣ የሚገባሽን ምላሽ የምታገኝበት ሰዓት ነው። ከኔ ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት ከእናንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውልስ ሁለት። ይህ ቻናል ስለ ወንዶች የምናውቅበት ከእነሱ ጋር የምንገባበትን ግንኙነት ቀላል የምናደርግበት ቻናል ነው። ስለዚህ ይህንን channel subscribe በማድረግ አብራችሁ የደውል ምልክቷን በመጫንና ለብዙ እህቶቻችን ቪዲዮ እንዲደርስ like በማድረግ የተወሰኑ ደቂቃዎችን ከኔ ጋር ታጥፋላችሁ። አብራችሁኝ ቆዩ። አንደኛ፣ ወንድ ልጅ ለአንቺ ያለው ስሜት ሲያልቅ፣ ሲቀዘቅዝ፣ ከአንቺ መራቅ ሲፈልግ መጀመሪያ የሚያደርገው invest ማድረግ ማቆም ነው። ያው ኢንቨስትመንታቸው obviously የታወቀ ነው አደለ? መጀመሪያ ሲወዱን፣ ቦታ ሊሰጡን ሲፈልጉ፣ ህይወታቸው ላይ እንድንገባ ስንፈልግ የሚያመጧት energy ያለች አደለ? ጊዜ መስጠት ከሆነ መደወል፣ text መላክ ከሆነ መጋበዝ ከሆነ ስጦታ መስጠት፣ whatever እሱ በራሱ style ወደ አንቺ የሚመጣበትን አካሄዱን ወይም አንቺን የእሱን ለማድረግ invest የሚያደርገው፣ እኛም እንደዛው invest የምናደርጋቸው ነገሮች አደለ? ያ ነገር ቀስ በቀስ እየቀነሰ ሲመጣ ነው አንቺ feel የምታደርጊው። ያንን ስሜት ይመጣል አንቺ ጋር። ምን ሆኖ ነው ማለት ትጀምሪያለሽ። ምን ሆኖ፣ ምን ተፈጠረ፣ ምን አደረግኩኝ፣ ለምን ማለት ትጀምሪያለሽ። የዛኔ ለምን ማለት ስትጀምሪ እውነት ለመናገር ይበልጥ እያበዛው ይመጣል። በቃ notice አደርጋለች፣ አሁን ልገላገላት አይነት ድራማ ሊጫወት ይችላል። ስለዚህ እዚህ ጋር በጣም ማድረግ ያለብን ነገር ምንድነው ታውቃላችሁ? ስሜታችንን መቆጣጠር ነው። የኛ power እሱ ነው። የወንዶችም የሴቶችም power በነገራችን ላይ ፍቅር ግንኙነት ላይ especially ስሜት መቆጣጠር ነው። ስለዚህ ከቻልን ስሜታችንን መቆጣጠር ነው። ግን መጀመሪያ የምታይበት ትልቁ ምልክት አንቺ ላይ ከዚህ በፊት invest የሚያደርገውን ነገር አሁን ማድረግ ማቆም ነው። ሁለተኛው ለአንቺ ያለው ስሜቱ መቀየሩ የምታውቂው ከዚህ በፊት ካልወሰድ ካልሰጠውሽ የሚለውን ነገር አሁን በተራሽ አንቺን ማስለመን ይጀምራል። ፍቅርን የሚጠይቁ፣ የፍቅር ግንኙነት ላይ የሚጠይቁ ነገሮችን አንቺ እሱ መለመን ከጀመርሽ ወይም እነዚህን እያስለመነሽ ከሆነ ለአንቺ ያለው ነገር የተንሸራተተ መሆኑን የሚያሳይሽ ነው። ፍቅር ላይ obviously የሚያስፈልጉት አሁን እንዳልኳቸው attention፣ ፍቅር ራሱ ጊዜ ምናምን ናቸው አይደለ? ልታዩ ትፈልጊያለሽ፣ ካላገኘኸኝ ብለሽ ትጠይቂዋለሽ። ለምን አትደውልም? ከዚህ በፊት ስለሚደውል አሁን ሲያቆም ትደውያለሽ። አንቺ እንገናኝ ባይ አንቺ ነሽ ብትሆኚ። በአጠቃላይ ብቻ የፍቅርን ግንኙነት ውበት የሚሰጡ፣ ጣዕም የሚሰጡ እና እዛ ግንኙነት ውስጥ እየኖርን እንደሆነ feel የምናደርጋቸውን ነገሮችን ማስለመን ይጀምራል። ምክንያቱም አንዳንዴ በተለይ ግልጽ ከሆነልሽ እኮ ቢያንስ እንደ ማንነታችን ወይም እንደ ጥንካሬያችን ቢለያይም at least ግልጽ ከሆነ ውሳኔ ላይ ከደረሳችሁ ራስሽ ጋር ይዘሽ ሊያሰቃይሽ ይችላል። ግን ወደ እሱ በተመላለሽ ቁጥር ሌላ ደባሉ ስቃይ የሚሆነው ስለ ራሳችን የሚሰማን ስሜት እያነሰ እንዲመጣ ያደርገናል። እዛ ላይ እባክሽ እህቴ ራስሽን እንዳታስቀምጪ። አሁን ላይ ፍቅርን፣ ጊዜ፣ ትኩረትን የሚያስለምንሽ ወይም እነሱን እንድታገኝ ጥረት እንድታደርጊ የሚያደርግሽ ከሆነ definitely ያ part ወደ አንቺ ፊቱን ካዞረ ልክ አይደለም። በቃ አሁን ላይ ተቀይሯል ይሄ ሰው ማለት ነው እንጂ የወደደሽ ያፈቀረሽ ተመሳሳይ ስሜት ከዚህ በፊት የነበረው ልጅ ያንን ድርጊት በፍጹም ሲያደርግ አታዩም። አይናችንን ከፈት ለማድረግ እንሞክር። ለምን እለምናለሁ? ለምንድን ነው የምታገለው? ምክንያቱም ሰዎች እነዚህን ነገሮች especially መጀመሪያ ላይ ሰጥተው ከነሱን ድጋሚ ላናገኛቸው እንችላለን። በጣም ጥቅመኛ ወይም ሄደው የሄዱበት ቦታ አለመች ሲላቸው ሲመለሱ ካልሆነ በስተቀር የዛኔ ደግሞ አዋጭ አይሆንም። ስለዚህ የሚያስለምንሽ አሁን ማስለመን ከጀመረ or ለምን የሚለውን ጥያቄ ውስጥሽ መፍጠር ከጀመረ ትክክለኛውን ምልክት አይተሽበታል። ስላንቺ ያለው ቦታ ፍቅር ምናምን ቀንሷል ወይም ተንሸራቷል። ሶስተኛው አንቺን ማክበር ያቆማል። ግንኙነታችሁ ማክበር ያቆማል። ለአንቺ የሚሰጠውን የነበረውን እንክብካቤ ወይ ትኩረት በፍጹም ግድ የለሽ ይሆናል። እነሱ ነገሮች ላይ ተረድታችሁኛል ብዬ አስባለሁ። ከዚህ በፊት በጣም ይጠነቀቅ ነበረ። ስልኩ ላይ ብዙም ትኩረት አያደርግም ከአንቺ ጋር ሆኖ አሁን ላይ ግድ አይሰጠው። ምናልባት ሴት ሊያወራ ይችላል ፊት ለፊትሽ፣ ለሌላ ሴት ትኩረት ይሰጥ ሊሆን ይችላል። ለምነሹ አሁን መጀመሪያ ላይ እንገናኝ ብለሽ እባክሽ እናውራ ብለሽ ተገናኝተሽው አብረሹ ያለሽ አይነት ስሜት ራሱ እንዳይሰማሽ ያደርጋል። ይህንን ቸልተኝነት፣ ይህንን disrespect መደረግ ለመቋቋም ራስሽን አታስጨንቂ። ከወደደሽ ያከብርሻል። ምክንያቱም ከአንቺ አጥብቆ የሚፈልገው የፍቅር ቋንቋ ክብር ነው። ወንድ ልጅ ሰላሙ ነው። ወንድ ልጅ እነዚህን ነገሮች ለአንቺ መስጠት ካልቻለ ከአንቺን ቢያገኘው ባያገኘው ግድ የማይሰጠው time ላይ ነው ያለው። ከዚህ በፊት እንዴት አይን አይንሽን እንደሚያይ፣ እንዴት እንደሚያከብርሽ፣ እንዴት እንደሚጠነቀቅልሽ፣ እንኳን ሴት ሌላ ናገር ሌላ ሴቶችን ትኩረት ሊሰጥ ይቅርና ከአንቺ ጋር እንዴት ሙሉ ትኩረቱን ሰጥቶ እንደነበረ ታውቂያለሽ። አሁን ላይ ያለምን ተቀየረ? ምክንያቱም ያንን እንዲሰጥሽ የሚያደርገው የሚያስገድደው ለአንቺ የሰጠው ልዩ ቦታ፣ ፍቅር፣ ስሜት አሁን ላይ ስለጠፋ ነው። ይህም ምልክት ካየሽ በነገራችን ላይ ይህንን አለማድረግ አይችልም። በቃ ይህንን አለማድረግ ካበቃ በቃ ነው እሱ ጋር ስሜቱ ሳያበቃ በፊት ነው እንጂ ካበቃ በቃ ነው። ይሄን ካየሽ ለራስሽ ብቻ ክብር ይኖርሽ። ተይ፣ ከሱ የሚመጣው ክብር እሱ ጋር ያቆየው። በቃ መስጠት ካልቻለ የእሱ ማንነት ነው። አንቺ ግን ለራስሽ ክብር ሊኖርሽ ይገባል። ቦታ፣ ፍቅር ሊኖርሽ ይገባል። ፊትሽን አዙረሽ ዳይ መቀጠል ይሻላል። እውነቴን ነው የምልሽ፣ ለብቻሽ ለእሱ ያለሽ ስሜት ቢያሰቃይ ይሻላል እሱ ተደብሎ ሌላ ድብርት ከሚጨምርብሽ። ስለዚህ ይሄን ካየሽ ይሄ ትልቅ ምልክት ነው። በቃ አራተኛው ወንድ ልጅ ለአንቺ ያለው ስሜት ሲቀንስ፣ ሲጠፋ፣ ሲያበቃ ምን ያደርጋል? ውይይት፣ ማውራት፣ በግልጽ አንቺን አግኝቶ ማውራት መፈለግ ያቆማል። መጀመሪያ ካላናገርሽኝ፣ text ኤን ካልመለሽ የሚያጨናንቅሽ የሚፈልግሽ የሚወጣ የሚወርድ ልጅ አሁን ላይ ምን ያደርጋል? ያንን ትንሹን ይቅርና text ኡ ምናምን ይቅርና አግኝተሽው እንድታወሩ በቃ ምንም በቃ ተገናኝታችሁ ራሱ የምታወሩት ነገር ትርጉም እንዳይኖረው ያደርጋል። መንገድ ይዘጋል። ግንኙነታችሁ እንዲቀጥል አስታራቂ ሀሳብ ለማምጣት፣ ለመስማማት፣ ምንድን ነው የተፈጠረውን የሚለውን ራሱ find out ለማድረግ እድሉን አይሰጥሽም። ይህን እየከለከለሽ ከሆነ ልብሽን ማድማት አቁሚ። በቃ ሊያወራ ካልፈለገ፣ ምክንያቱም እንዲቀጥል ከፈለገ ግንኙነቱ ለአንቺ ስሜት ካለው still ሊናደድ፣ ሊበሽቅብሽ፣ ልታጠፊ ትችያለሽ። ውጣ ውረድ ይኖረዋል አይደለም? መቼም እግር ለእግር ይጋጫል አይደለም ግንኙነት። Then ያንን ነገር accept አድርጎ solve አድርጎ ይቅርታ ተባብሎ ማለፍ ካልፈለገ አብቅቷል ማለት ነው። የኔ ቆንጆ ትንሽ እናስተውል። በልመና፣ በማሳደድ፣ በማልቀስ፣ በምንም ታሪክ ነው የምላችሁ ሰዎች ለእኛ ያላቸውን ስሜት especially ወንድ ልጅን ልንቀይር አንችልም። እውነቴን ነው። እኛ እንሻላለን። አዝነን ወራርተን እስቲ ትንሽ ምናምን እንላለን። እነሱ እንደዛ አይደሉም። እንደዛ build አልተደረጉም። በጣም ስነ ምግባር ያለው በጣም መልካም ሰው ከሆነ በሆነ መንገድ ሊያስረዳሽ ነው የሚሞክረው እንጂ የሚቀይረው ነገር የለም። ስለዚህ ሊያወራሽ fix ሊያደርግ እንድትቀጥሩ ጥረት ለማድረግ 1% እንኳን ምልክት እያየሽበት ካልሆነ አብቅቷል ማለት ነው። እሺ energy ሽን አትጨርሽ። በተቃራኒ ወይ በተገላባጩ ግን ከራስሽ ጋር ማውራት፣ ምንድን ነው የሚገባኝ፣ ለእኔ ምንድን ነው የሚያስፈልገኝ በዚህ ሰዓት? ራስሽን ለምኚው፣ ራስሽ ጋር አውሪ። የሚገባሽን የሚያስፈልግሽን እንዴት ልለወጥ፣ በምን ልርሳው፣ ምን ላድርግ የሚለውን ነገር find out ስታደርጊ እዛ ላይ busy ስትሆኚ የእሱ ጉዳይ ያበቃል። እሺ ጠንካራ ለመሆን ሞክሪ። አምስተኛውና የመጨረሻው እዚህ ቻናል ላይ almost ሁልጊዜ የሚነሳው ነው። አንድ ወንድ ልጅ ለአንቺ ያለው ስሜት ሲቀየር ሲያበቃ ሲቀየርብሽ whatever ሊሆን ይችላል። በስነ ስርዓት የምታየው ምልክት definitely መቀየሩ ነው። በቃ መቀየሩን feel ታደርጊያለሽ፣ መቀየሩን ታያለሽ፣ መቀየሩን ታዳምጫለሽ፣ መቀየሩን ደግሞ እንድትኖሪ ውስጥሽ ያስገድድሻል። ስለዚህ ይሄ ስሜት መጣ ማለት ready መሆን መቻል አለብሽ ማለት ነው። ሌላ ምንም ምልክት አይመጣም፣ ከውስጥሽ ይመጣል። ይሄ ልጅ ተቀየረ፣ ይሄ ልጅ ለእኔ ያለው ስሜት አብቅቷል፣ ለእኔ ያለው ነገር ተቀይሯል፣ ለምን እንደዚህ ሆነ፣ የዚህ አይነት ባህሪ ለውጦችን አመጣ። ውስጥሽ ደጋግሞ ደጋግሞ ያንን ሀሳብ ይጫወታል። ያንን ሀሳብ እንድታምኚ ይገፋፋሻል። ያ ሀሳብ በቃ እውነተኛነቱን ይነግርሻል። Ignore ማድረግ፣ እሱ ignore እያደረገሽ እንደሆነ ውስጥሽ ignore ተደርጎሻል ሲልሽ ለምንድን ነው አንቺ ውስጥሽን ignore የምታደርጊው? Accept ማመን መቀበል። ማትፈለጊ ቦታ፣ ተቀባይነት ማታገኝበት ቦታ፣ ለአንቺ ያላቸው ስሜት ያበቃላቸው ሰዎች ጋር ለምንድን መጋፈጥ ያስፈልገኝ ብለሽ ራስሽን ጠይቂ። ስለዚህ ሌላኛው ትልቁ ምልክት ከራስሽ የሚመጣ ነው። የእሱን ለውጥ ይነግርሻል። አካልሽ ይነግርሻል፣ ስሜትሽ ይነግርሻል፣ ዓይንሽ ይነግርሻል፣ ሁሉ ነገርሽ እኮ ይነግርሻል። ችግሩ አለመቀበልሽ ነው። ተቀበይ፣ move on። I know እኮ ይከብዳል። እውነቴ ነው። እኔ ይከብዳል፣ ያሰቃይሻል ምናምን ካልኩ የባሰ ከብደዋለሁ። ቀለል አድርጊው። የተሻለ ተዘጋጅቶልኝ ነው ለእኔ፣ ህይወቴ ውስጥ እሱ ሳይሆን ሌላ የሚገባኝ ሰው አለ ብለሽ ማመን፣ ያንን መጋፈጥ፣ ያንን accept ማድረግ ነገሮችን ቀላል እንድታደርጊ ያደርግሻል። ስለዚህ በዚህ መልኩ ነው ስሜትሽ እየነገረሽ እየረበሸሽ ከሆነ፣ እሱ ላይ የምታዩ ነገር ካለ አሁን መንገዱ ምናልባት መንገድ የሚቀየርበት ሰዓት ላይ ነው። ይሄ ነው ትልቁ ምልክት። ሌላኛው ሀሳቤን ከወደዳችሁት ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ ታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።